ሰላም ቅዱሳን፣ እንዴት ከረማችሁ? የአምላካችን የእግዚአብሔር ስም የተባረከ ይሁን። እግዚአብሔር ስለረዳን እናመሰግነዋለን። የእግዚአብሔርን ቃል ከሉቃስ ወንጌል ምዕራፍ 11 ላይ ባለፉት 2 ሳምንታት እያየን ነበረ በጸሎት ዙሪያ። ዛሬም የመጨረሻውን ክፍል እናያለን። እግዚአብሔር ይባረክ። ቃሉን እናነብና እንጀምራለን። የሉቃስ ወንጌል ምዕራፍ 11 ላይ ከቁጥር 1 ጀምሮ፣ እርሱም በአንድ ስፍራ ይጸልይ ነበር። በጨረሰም ጊዜ ከደቀ መዛሙርቱ አንዱ ጌታ ሆይ፣ ዮሐንስ ደቀ መዛሙርቱን እንዳስተማረ እንጸልይ ዘንድ አስተምረን አላቸውም። ስትጸልዩ እንዲህ በሉ፣ በሰማያት የምትኖር አባታችን ሆይ፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፍቃድህ በሰማይ እንደሆነች እንዲሁ በምድር ትሁን። የዕለት እንጀራችንን ዕለት ዕለት ስጠን፣ ኃጢአታችንንም ይቅር በለን እኛ ደግሞ የበደሉንን ሁሉ ይቅር ብለናልና፣ ከክፉ አድነን እንጂ ወደ ፈተናም አታግባን። ኢየሱስ ጌታ ነው። እንግዲህ ባለፉት 2 ሳምንታት በዝርዝር ለማየት ሞክረናል እነዚህን የጸሎት ርዕሶች። ዛሬ ወደኋላ ሄጄ አልከልስም። እናንተ በጂኤምኤም ዩቲዩብ ላይ ታገኙታላችሁ። በዛ ላይ እዩት። ዛሬ የመጨረሻውን ከክፉ አድነንና ወደ ፈተና አታግባን የሚለውን ለማየት እንሞክራለን። እንግዲህ ጸሎትን ነው እዚህ ጋር ለደቀ መዛሙርቱ ጌታ ኢየሱስ እያስተማራቸው ያለው። ሲያዩት የእሱ ሕይወት በጸሎት የተሞላ ነው። ጌታ ኢየሱስ በጣም ሕይወቱ በጸሎት የተሞላ ነው። ወንጌላትን ብናነብ እናያለን። ሌሊቱን ሙሉ ሲጸልይ የሚያድርበት ጊዜ አለ። እንደዚሁም በማለዳ ከእነርሱ ተለይቶ ሄዶ ይጸልያል እና ይህንን ነገሩን ሲያዩ ለእኛም ጸሎትን አስተምረን፣ ዮሐንስ እኮ ለደቀ መዛሙርቱ አስተምሮ ነበር እና አንተም እኛን አስተምረን ብለው ሲሉት ነው እንግዲህ እንደዚህ ብላችሁ ጸልዩ ብሎ ይላቸዋል። እና ምን ያህል እኛ እንግዲህ የእግዚአብሔር ጥገኞች ነን። ሁሉን ነገር ከእርሱ ለምነን ነው የምናገኘው። የዕለት እንጀራ እንኳን፣ የዕለት እንጀራ በቃ እግዚአብሔር በየዕለቱ በፊቱ እንድንሆን ይፈልጋል ማለት ነው። የዕለት እንጀራችን፣ የዕለት ኑሯችንን፣ መንግስት ትምጣ ሲል መንግስቱን ኢየሱስ ክርስቶስ አምጥቶልናል። ነገር ግን በሙላት ገና ደግሞ እንጠብቃለን መንግስቱ እንድትመጣ። በቅዱሳን ላይ ይቺ መንግስት ትገዛለች። እንደገና ከክፉ እንዲጠብቀን፣ ኃጢአታችንን እኛ ሌሎቹን ይቅር እንደምንል አንተም ይቅር በለን እንደዚህ እያሉ እና ዛሬ በጣም አትኩሬ እንድናይበት የምፈልገው ሁለቱን ከክፉ ስለ እንዲጠብቀን መጸለይ አለብን። ማለት ከክፉ እኛ ራሳችንን መጠበቅ በጣም ብዙ ክፉ ነው ይሄ ዓለም፣ በክፉ የተሞላ ነው ወገኖች፣ በክፋት የተሞላ ነው። በዙሪያችን የምናውቀው ማናውቀው በጣም ብዙ አይነት ክፋት አለ እና ብዙ ጊዜ ክፉ ሲባል እኛ የምናተኩረው፣ ቶሎ ብለን የምናተኩረው የተገለጠውን ዲያብሎስን ነው። እውነት ነው፣ ዲያብሎስ የክፋት ሁሉ ምንጭ ነው፣ አባት ነው። ክፋት ከእርሱ ይመነጫል። ነገር ግን ስጋ ለባሽም ደግሞ አሉ። ክፋት በቃ ክፋት ክፉ የሚጠቀምባቸው ስጋ ለባሾችም አሉ። በክፋትም ይጠቀማል እና ክፉ ሰዎች አሉ። የእናንተን መከናወን የማይፈልጉ፣ ስኬታችሁን የማይፈልጉ፣ ምቀኛ የሆኑ፣ በእውነት ለእድገታችሁ ለምታደርጉት እንቅስቃሴ ሁሉ በቃ እንደ ምቀኛ ሆነው የሚከታተሉ ክፉ ሰዎች አሉ። እግዚአብሔር በእናንተ ሕይወት ያሰበው ነገር እንዳይሆን እንቅፋት የሚሆኑ እና መጽሐፍ ቅዱስ ላይ በጣም ብዙ እናገኛለን። ክፉ ሰዎች አሉ ወገኖቼ። ከነርሱ ራሱ እግዚአብሔር እንዲጠብቀን ልንጸልይ ይገባል። ማለት ሳናውቀው ነው። ማለት አንዳንዱ ክፋት የተገለጠ አይደለም። መልካም መስለው ሁሉ ሊሆን ይችላል የሚቀርቡን። ውስጣቸው ያለውን ክፋት ግን እግዚአብሔር ነው የሚያውቀው። ጌታ ኢየሱስ እንደዚህ አለ። የማቴዎስ ወንጌል ምዕራፍ 10 ከቁጥር 16 እስከ 17 ለደቀ መዛሙርቱ እንደ በጎች በተኩላዎች መካከል እልካችኋለሁ አለ። ማለት ቆይ ቃሉን እናንብበው። እነሆ እኔ እንደ በጎች በተኩላዎች መካከል እልካችኋለሁ።
ስለዚህ እንደ እባብ ልባሞች እንደ እርግብ የዋሆች ሁኑ ይልና ነገር ግን ወደ ሸንጎ አሳልፈው ይሰጧቸዋል፣ በምኩራቦቻቸውም ይገርፏቸዋል። ከሰዎች ተጠበቁ። እነዚህ ተኩላ የተባሉት ሰዎች ናቸው። በግ ነው የሚመስሉት፣ ነገር ግን ውስጣቸው ተኩላ ነው። ስለዚህ በግና ተኩላ ተገናኙ ማለት በፍጹም ተኩላ ለበግ ሊራራ አይችልም። በቃ ምግቡ ነው በግ እና የሆነ የፈለገውን አይነት ጭንብል ለብሶ ሊሆን ይችላል በበግ መካከል ሊገኝ የሚችለው፣ ነገር ግን ውስጡ ግን ለበግ ምንም አይነት ርህራሄም አዘኔታም የለውም። በቃ በግን ሲያገኝ ሊያጠቃው፣ ሊጎዳው፣ ሊበላው ነው እንጂ ሌላ አይነት ይሄ መልካሙ ማንነት የለውም። ተኩላ ተኩላ ነው በቃ። እና ከእንደዚህ አይነት ሰዎች ተጠበቁ ማለት ይሄንን በቃ በጥንቃቄ ምልልሳችን በዚህ ምድር ቅዱሳን በእውነት የእግዚአብሔር በጎች ምልልሳችን በጥንቃቄ ከሰዎች ጋር ባለን ነገር በጥንቃቄ እንዲሆን ነው። እንደ እርግብ የዋህ ብቻ ከሆንን ልንጎዳ ነው ማለት ነው። እንደ እባብም ደግሞ ልባሞች። እባብ ሁል ጊዜ የተጠነቀቀ ነው ህይወቱ ብታዩት እና ቀድሞ የሚናደፈው ራሱ በቃ እንትን እንዳይል ነው፣ ሌላው እንዳይጎዳው ነው። ቀድሞ ይናደፋል እና ንቁ ነው። እና እንደዚህ ልባሞች እንድንሆን ይገባናል ማለት ነው። አለበለዚያ እንሰናከላለን፣ ተልእኳችንን መፈጸም አንችልም፣ በተኩላዎች እንበላለን ማለት ነው። እንደዚሁም ሐዋርያው ጳውሎስም እንደዚህ ክፉ ሰው ገጥሞታል። ሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 14 ላይ የናስ አንጥረኛው እስክንድሮስ እጅግ ከፋብኝ ይላል። ከፋበት፣ ጌታ እንደ ስራው ይመልስለታል። በቃ በጣም አማሮታል ማለት ነው። ጌታ እንደ ስራው ይመልስበት፣ እጅግ ከፋብኝ። ከዛ እንደገና ቁጥር 17 እና 18 ላይ ወደ ታች ዝቅ ብሎ ዳሩ ግን የስብከቱ ስራ በእኔ እንዲፈጸም አሕዛብ ሁሉ እንዲሰሙት ጌታ በእኔ አጠገብ ቆሞ አበረታኝ፣ ከአንበሳም አፍ ዳንሁ ይልና ቁጥር 18 ላይ ጌታም ከክፉ ነገር ሁሉ ያድነኛል፣ ለሰማያዊው መንግስት ይጠብቀኛል፣ ለእርሱ ከዘላለም እስከ ዘላለም ክብር ይሁን አሜን። ጌታ ነው ከክፉ ነገር ሁሉ የሚያድነን። እንደዚህ እንደ ሐዋርያው ጳውሎስ እንቅፋት የሚሆኑ ክፉ ሰዎች አሉ። በሐዋርያው ጳውሎስ ፊት ይሄ እስክንድሮስ የሚባለው አንጥረኛው እንቅፋት ሆኖበት ነበረ። ነገር ግን ጌታ ከዚህ ሁሉ አዳነኝ ይላል። ለምን? በእኔ የተጀመረው ስራ እንዲፈጸም። ኢየሱስ ጌታ ነው። እግዚአብሔር ከክፉ ሰዎች ያድናችሁ ወገኖቼ። እግዚአብሔር የነቃ ማንነትን ይስጠን። በኢየሱስ ስም በእውነት በጥንቃቄ መመላለስ ይሆንልን። አንዳንድ ሰዎች ምቀኛ የሚሆኑ አሉ። በቃ ዝም ብለው የእናንተ ነገር ላይ አይናቸውን የሚያተኩሩ አሉ። አሁን ዳንኤል እንደዛ አይነት ሰዎች ገጥመውት ነበረ። ማለት በክፋት ነው፣ በምቀኝ ምንም አላደረጋቸው። እሱ ምንም አላደረገም። ስራውን እየሰራ እግዚአብሔር በሰጠው ሞገስ ሹመትን አገኘ። ከዛ በዙሪያው ያሉት ግን ተመቀኙ። ለምን እሱ ያንን ቦታ ያዘ? እና በክፋት ወገኖቼ እግዚአብሔር ባይደርስለት ኖሮ እኮ በአንበሶች ተበልቶ ነበር። እግዚአብሔር ግን ታደገው፣ አወጣው። እና ዛሬም እንደዚህ አይነት በእውነት በዙሪያችን ካሉ ክፉ ሰዎች እግዚአብሔር ይጠብቃችሁ ወገኖቼ፣ ከመንገድ ከሚያስወጡ፣ ከእግዚአብሔር ሀሳብ ከሚያስወጡ በኢየሱስ ክርስቶስ ስም እግዚአብሔር ይጠብቃችሁ። ሌላው ሁለተኛውን ቶሎ እንድናይ እና መጨረሻ ላይ እንጸልያለን። ከፈተና እንዲያድነን እንጸልያለን። ከፈተና እንዲያድነን መጸለይ አለብን። እግዚአብሔር ወደ ፈተና እንዳንገባ ጌታ ኢየሱስ ሲያስተምራቸው አንዱ ያላቸው መጨረሻ ላይ ከክፉ አድነን እንጂ ወደ ፈተናም አታግባን ይላል። እንግዲህ ፈተና መጽሐፍ ቅዱስ ውስጥ ሁሉ ብታዩት ሁለት ትርጉም ነው ያለው። እንደየአውዱ ትርጉሙ ይለያያል። አንደኛው መከራን ያሳያል። ሁለተኛው ደግሞ ሚዛንን፣ መመዘንን።
እሱን ያሳያል። እና ይሄ ሚዛን መመዘን የሚለውን እንደ እግዚአብሔር ፍቃድ የሆነ ፈተና የምናልፍበት አለ። እግዚአብሔር እምነታችንን ለእኛ መንፈሳዊ ጥቅም ሲባል ፈተና የሚፈቅደው ፈተና አለ። ለእድገታችን፣ ለመንፈሳዊ እድገታችን፣ እግዚአብሔርን ለመምሰል፣ ከቅድስናው ተካፋዮች እንድንሆን የሚያደርጋቸው የሚፈቅዳቸው ፈተናዎች አሉ። እምነት በጣም ይፈተናል። ለምሳሌ የአብርሃምን እምነት እግዚአብሔር ፈትኗል። የአብርሃም እምነት ተፈትኗል። አብርሃም አንድ ልጅ ነው ያለው። ያ አንድ ልጅ ዝም ብሎ ልጅ አይደለም። 25 ዓመት ጠብቀው የተገኘ ልጅ ነው። እንደ ተስፋ ቃል እግዚአብሔር ራሱ ብሏቸው የሰጣቸው በስተርጅናቸው የመጣ ልጅ ነው። ማለት እሱን እንኳን መስዋዕት አቅርበው በቃ ምንም ችግር የለም ደግሞ ሌላ ልጆችም ይሰጠናል ብለው በሚያስቡበት እድሜ ላይ እንኳን አይደሉም እነዚህ ሰዎች። እና ብዙ የተጠበቀ የኪዳን ልጅ የሆነውን እሱን እግዚአብሔር ሰዋልኝ ሲለው እናያለን። እና ይሄ በጣም ከባድ ፈተና ነው። አብርሃም የተፈተነው እጅግ ከባድ ፈተና ነው። ነገር ግን አብርሃም ያንን ፈተና ሲያልፍ እናያለን። ምን ብሎ አስቦ ነበረ? ምክንያቱም እግዚአብሔር የሰጠው የኪዳን ልጅ ነው። በእርሱ ነው እንደ ምድር አሸዋ ዘርህን አበዛለሁ የተባለው በይስሐቅ ነው። ቢሞት እንኳን ይላል ዕብራውያን ላይ፣ ቢሞት እንኳን እግዚአብሔር ሊያስነሳው እንደሚችል አብርሃም አምኖ ነበር። ለመስዋዕትነት ሲያቀርበው ቢሞት እንኳን እግዚአብሔር እንደገና ሊያስነሳው እንደሚችል አምኖ ነበር ይላል። እና እንደዚህ አይነት ከባድ ፈተና ሲፈተንና ሲያልፍ እናያለን። በኢዮብ ላይ የመጣውን ፈተና እናያለን። በኢዮብ ላይ በጣም ከባድ የእምነት ፈተና ነው። እግዚአብሔር ተወራረደበት። ሰይጣን እንደምታውቁት ከሳሽ ነው። በእግዚአብሔር ፊት ቆመ። ከዛ እግዚአብሔር በቃ በእርሱ በሚታመኑት ይኮራል እና አየኸው ባሪያዬን ኢዮብን አለው። ከዛ ምን ብሎ እግዚአብሔርን ራሱን ከሰሰው። የሚገርማችሁ ኢዮብ 1 ላይ እናንተ አንብቡት። እግዚአብሔርን ራሱን ሲከሰውና እንዲህ እና ታዲያ በከንቱ ነው እንዴ እንደዚህ የሚያመልክህ ይለዋል። እስቲ እንየው፣ ማለት በደንብ ቃሉ በደንብ ስለሚገልጸው ኢዮብ ምዕራፍ 1 ላይ ከቁጥር 8 ጀምሮ፣ እግዚአብሔርም ሰይጣንን በእውኑ ባሪያዬን ኢዮብን ተመለከትከውን? በምድር ላይ እንደርሱ ፍጹምና ቅን እግዚአብሔርንም የሚፈራ ከክፋትም የራቀ ሰው የለም አለው። እግዚአብሔር ኮርቶበታል። በቃ በኢዮብ ሕይወት፣ በኢዮብ አካሄድ፣ በኢዮብ ኑሮ እግዚአብሔር ኮርቷል እና አየኸው አለው። ከዛ ሰይጣን መልሶ እግዚአብሔርን ይከሰዋል። ምን ብሎ መሰላችሁ? ሰይጣንም ለእግዚአብሔር እንዲህ ብሎ መለሰለት፣ በውኑ ኢዮብ እግዚአብሔርን የሚፈራ በከንቱ ነውን? ይሄ ማለት አንተን እንዲፈራ ጉቦ እያደረክለት ነው፣ እየጠበቅከው ነው፣ ከለላ እያደረክለት ነው እንጂ በጥቅም ነው እንጂ ዝም ብሎ አይደለም አንተን የሚፈራ ነው። እግዚአብሔር ይገስጸው በእውነት። ቁጥር 10 ላይ እርሱንና ቤቱን በዙሪያውም ያሉትን ሁሉ አላጠርክለትምን? የእጁን ስራ ባርከህለታል፣ ከብቱም በምድር ላይ በዝቷል። ነገር ግን እጅህን ዘርግተህ ያለውን ሁሉ ዳብስ፣ በእውነት በፊትህ ይሰድብሃል አለው። አይገርምም? እንደዚህ የሚፈራ ይህንን ስላደረክለት ነው። ቤቱን ቀጥረህለታል፣ የእጁን ስራ ባርከህለታል፣ እየጠበቅከው ነው። ስለዚህ እንዴት አይፈራህም? ይህን እያደረግክ ነው የምትፈራው። እንደዚህ ብሎ ከሰሰው እና እስኪ ይሄንን ብታነሳ ዝም ብሎ ስለ አምላክነትህ ብቻ አያከብርህም ነው። ስለ አምላክነትህ ብቻ አይገዛልህም፣ አይፈራህም፣ ይሰድብሃል። እነዚህን ነገሮች ሁሉ እስኪ እጅህን አንሳ፣ እስኪ ቅጥር ያደረክለትን እጅህን እስኪ አንሳ፣ እስኪ ያለውን ነገር እስኪ ውሰድበት። አንተን በአምላክነትህ በእግዚአብሔርነትህ አያከብርህም፣ ይሰድብሃል። እና እግዚአብሔርና ሰይጣን በኢዮብ ላይ ተወራረደ። እግዚአብሔር በኢዮብ ተወራረደበት። አይሰድበኝም፣ ያው ነፍሱን ብቻ እንዳትነካ ፈቅጄልሃለሁ አለው። እግዚአብሔር ፈቀደ። የኢዮብ እምነት እንዲፈተን እግዚአብሔር ፈቀደ። አይሰድበኝም አለ።
የእውነትም እግዚአብሔር ረዳው። እናንተ እስከ መጨረሻ ድረስ አንብቡት። እግዚአብሔር ሰጠ፣ እግዚአብሔር ነሳ፣ የእግዚአብሔር ስም ብሩክ ይሁን አለ። እግዚአብሔር ይክበር አለ። ኢዮብም በዚህ ሁሉ በአፉ አልበደለም ይላል። እግዚአብሔርን አልበደለም፣ አልተሳደበም። ሰይጣን የመጨረሻ በሚስቱ በኩል ሁሉ መጥቶ እግዚአብሔርን ስደብና ሙት፣ አያችሁ፣ እንዲሰድብ ነው የተፈለገው። ግን ኢዮብ እስከ መጨረሻ ድረስ አልተሳደበም። እና እግዚአብሔር እንደዚህ የሚፈቅደው ፈተና አለ ለማለት ነው። እንደዚሁም ያዕቆብ ላይ እምነት እንዴት እንደሚፈተን ይናገራል። ወንድሞቼ ሆይ፣ የእምነታችሁ መፈተን ትዕግስትን እንዲያደርግላችሁ አውቃችሁ ልዩ ልዩ ፈተና ሲደርስባችሁ እንደ ሙሉ ደስታ ቁጠሩት ይላል። ትዕግስትም ምንም የሚጎድላችሁ ሳይኖር ፍጹማንና ሙሉአን ትሆኑ ዘንድ ስራውን ይፈጽማል። እንደዚሁም አንደኛ ጴጥሮስ 1 ላይ ከቁጥር 6 እስከ 7 በዚህም እጅግ ደስ ይላችኋል፣ ነገር ግን በእሳት ምንም ቢፈተን ከሚጠፋው ወርቅ ይልቅ አብልጦ የሚከብር የተፈተነ እምነታችሁ፣ አያችሁ፣ የተፈተነ እምነታችሁ ኢየሱስ ክርስቶስ ሲገለጥ ለምስጋናና ለክብር ለውዳሴ ይገኝ ዘንድ አሁን ለጥቂት ጊዜ ቢያስፈልግ በልዩ ልዩ ፈተና አዝናችኋል። እና እግዚአብሔር እምነታችን እንዲፈተን ይፈቅዳል እላችሁ ነው። በሁለት ምክንያት ፈተና ወደኛ ሊመጣ ይችላል። አንደኛው እንደ እግዚአብሔር ፍቃድ የሆነ ፈተናዎች ሊመጡ ይችላሉ። እሱም ለኛ ጥቅም ነው፣ እኛን ለማጥፋት እኛን ለመጉዳት አይደለም። ፈተና በእርግጥ አያስደስትም። ነገር ግን እኛን ለመጉዳት እኛን ለማጥፋት አይደለም። ለመንፈሳዊ ሕይወታችን እድገት ነው። እምነታችን እየተፈተነ ነው። የእምነታችን እድገት የሚታይበት ነው። ስለዚህ ለእኛው ጥቅም ነው፣ እንደ መመዘኛ ነው። አሁን ለምሳሌ ከአንድ ክፍል ወደ ሌላ ክፍል በዚህ በምድራዊው እንኳን ለመሸጋገር እስካሁን ድረስ የተማርነውን ከዛ ወደ ቀጣዩ ክፍል ለመሸጋገር ምን ያህል እንዳወቅን ምን ያህል እንደተረዳን የሆነ ፈተና እንፈተናለን። ከዛ በኋላ ነው ከዛ ደግሞ ወደ ሌላኛው ክፍል እንሸጋገራለን። ያ ፈተና ምንድን ነው? ወደ ሌላ ክፍል ለመሸጋገሪያ ነው። ምን ያህል ተረድተናል፣ ምን ያህል ገብቶናል የሚለውን ነገር እና ይሄ እንደ እግዚአብሔር ፍቃድ የሆነ ፈተና ሊመጣ ይችላል። ሌላው ከክፉ የሆነ ፈተና አለ። ከክፉ የሆነ ራሱ ዲያብሎስ የሚያመጣው ከክፉ የሆነ ፈተና አለ። ይኸውም እግዚአብሔር በክፉ አይፈትንም። እዚሁ ያዕቆብ ላይ ቅድም እምነታችን የሚፈተንበት ያለው ምዕራፍ 1 ከቁጥር 2 እስከ 4 መልካሙ ፈተና እንደ እግዚአብሔር ፍቃድ የሆነውን ይናገርና ወደ ታች ወረድ ብሎ ደግሞ እናንተ አንብቡት፣ ከክፉ የሚሆን ፈተና አለ። እግዚአብሔር በክፋት ማንንም አይፈትንም፣ ወይንም በኃጢአት እግዚአብሔር ማንንም አይፈትንም። በኃጢአት የሚፈትነን ዲያብሎስ ነው። እሱም በውስጥ ባለ በገዛ ምኞቶቻችን፣ ምክንያቱም ይሄ ማንነታችን የሰው ልጅ ሁሉ በቃ ይሄ የምንፈልገው የተለያየ ነገር አለ። ፍላጎቶቻችን የሰው ማንነት የታወቀ ነው እና በእነዚህ ነገሮች በእነዚህ መሻቶቻችን ምኞቶቻችን ሰይጣን ያቀርብልናል። እንደየፍላጎታችን ያቀርባል። በገንዘብ ሊሆን ይችላል የሚፈትነን፣ በዝሙት ሊሆን ይችላል፣ በልዩ ልዩ ኃጢአቶች ከእግዚአብሔር በሚያርቁ ኃጢአቶች ወይንም ያልተገባ ክብር እንድንፈልግ በእንደዚህ አይነት ፈተናዎች ይፈትናል። ይሄም በውስጥ ባለው ምኞቶቻችን ምክንያት ነው እና ምን እንደምንወድ ምን እንደምንፈልግ ያቀናል። እሱ የረዥም ዓመት ልምድ አለው ሰይጣን እና ምን እያንዳንዳችን ወደ ምን እንደምናዘነብል በምን ሊያጠምደን እንደሚችል ያውቀዋል የልባችንን ምኞት። ስለዚህ በእንደዛ በክፋት ኃጢአት እንድናደርግ ይፈትናል እና ያንን በጣም በጸሎት በመቃወም ነው የምናመልጠው። ጌታ ኢየሱስም ተፈትኗል። ጌታ ኢየሱስን ፈታኝ ፈተነው ይላል ማቴዎስ 4 ላይ እና በእንደዚህ አይነት ይሄ የልቡን እንትን ነው እና ጌታ ኢየሱስ ግን አልወደቀም እና የእግዚአብሔር ልጅ ብትሆን እንደዚህ አድርግ፣ የዚህን የዓለምንን ክብሯን ሁሉ እሰጥሃለሁ፣ ስገድልኝ። እንደዚህ አይነት ፈተናዎች ናቸው አሁንም ቅዱሳን የምንፈተንበት በክብር በገንዘብ በዚህ በምድራዊ ነገሮች ምን እንደምንፈልግ እያንዳንዳችን ያውቃል። ምክንያቱም በዙሪያችን ሲዞር ነው የሚውለው። ወደ ምን እንደምናዘነብል ያውቀናል። እና ይሄ ምኞቶቻችን ያቀርባል ሁሌ ጊዜ እና በዛ ይፈትናል። እግዚአብሔር ይገስጸው። ይሄንን በመቃወምም ከዛ ነገር በመራቅም በመሸሽም በጸሎት ነው የምናመልጠው ወገኖቼ። ኢየሱስ ጌታ ነው። እንግዲህ ከክፋትም ለመዳን እግዚአብሔርን ከክፉ አድነን ብለን ልንጸልይ ይገባል። እንደዚሁም ከፈተና፣ ፈተና ሁለት አይነት ነው። እንደ እግዚአብሔር ፍቃድ እግዚአብሔር ፈቅዶ የሚሆነው አለ ብለናል። እሱንም እንኳን ቢሆን በትዕግስት በጽናት የእግዚአብሔር ፍቃድ በሕይወታችን እንዲሆን እስከ መጨረሻው ጸንተን መቆም እንድንችል እንዲረዳን መጸለይ አለብን። ጌታ ኢየሱስ ደቀ መዛሙርቱን በመጨረሻ ሰዓት ላይ ትጉና ጸልዩ ይላቸው ነበረ። ማለት ወደ ፈተና እንዳትገቡ ትጉና ጸልዩ። እሱ ራሱ በጣም ከብዶት ልክ ወደ መስቀሉ ሊሄድ መጨረሻ ላይ በቃ ጌታ ሆይ ፍቃድ ብትሆን ይቺ ጽዋ ከኔ ትለፍ እያለ እየጸለየ ግን ፍቃዱን ፈጸመ። ከባድ ፈተና ነው። ነገር ግን በጸሎት ፍቃዱን እንዲፈጽም ኃይልን አቅምን አገኘ እና እንደ እግዚአብሔር ፍቃድ በሆነውም ውስጥ ልንጸልይ ይገባል። እግዚአብሔር ጽናትን እንዲሰጠን ትዕግስትን እንዲሰጠን ልንጸልይ ይገባል። እንደዚሁም ከዲያብሎስ የሚነሳውን በክፉ የሆነውንም ፈተና ጸልየን ነው የምናሸንፈው ወገኖቼ። እግዚአብሔር ይረዳናል። በኢየሱስ ክርስቶስ ስም በእውነት ጌታ ጸጋውን ያበዛልናል። ዛሬ እንጸልያለን። ጌታ የጸሎትን አቅም እንዲለቅልን። ቅዱሳን መቼም ከእግዚአብሔር ጋር ህይወታችን በቃ እንደዚህ የተጣበቀ ከሱ ውጪ ምንም አቅም የለንም። ጸሎት የኃይል ስፍራችን ነው ወገኖቼ። የጸሎት ህይወቱ የተመታበት ክርስቲያን ኃይል አልባ ክርስቲያን ነው። በቀላሉ ሰይጣን እንደፈለገ የሚያደርገው ነው እና ከእግዚአብሔር ጋር ህብረት ባደረግን መጠን የኛ አቅማችን ብርታታችን በዛ ውስጥ ነው። ጸጋ እንቀበላለን። እግዚአብሔር ይገልጥልናል። ክፉ ምን እንዳቀደ እቅዱን ገና ይገልጥልናል። ሀሳቡን አንስተውም እንደሚለው ገና የታቀደውን ሁሉ ይነግረናል እና ጸሎት ነው አቅማችን። እግዚአብሔር ይባረክ። ዛሬ በእውነት በጸሎት ህይወታችሁ የደከማችሁ እንጸልያለን ወገኖቼ። እግዚአብሔር ዛሬ አቅምን ይለቃል። የጸሎት ኃይል ይለቀቅላችኋል። በኢየሱስ ክርስቶስም በእውነት በዚህ screen እየተመለከታችሁ ላላችሁ እግዚአብሔር ምርኮን ይመልሳል። በመሰዊያችሁ ቦታ ላይ ትገኛላችሁ፣ አቅምን ታገኛላችሁ። በኢየሱስ ስም አሁን እስኪ እንጸልይ። አባት እግዚአብሔር ሆይ እናመሰግንሃለን። ጌታ ሆይ እኔ ጸልያለሁ። ጌታ ሆይ በኢየሱስ ክርስቶስ ስም ለወገኖቼ ጌታ ሆይ እኛ ጸሎት እግዚአብሔር ሆይ ኃይላችን ነው። ከአንተ ጋር ህብረት የምናደርግበት ስፍራችን ነው። ጌታ ሆይ በኢየሱስ ክርስቶስ ስም ለልጆች ሁሉ ወደዚህ ስፍራ ላይ መመለስ እንዲሆን እኔ ጸልያለሁ። ወደ ጸሎት ስፍራ መመለስ እንዲሆን እነሆ በልዩ ልዩ ነገር እየተዋከቡ ላሉ ጌታ ሆይ በጠላት በብዙ ነገር አጥምዷቸው ላሉ ጌታ ሆይ መጸለይ ላቃታቸው በብዙ ድካም ውስጥ ላሉ ሁሉ ጸልያለሁ። ጌታ ሆይ ዛሬ ጸጋህ እንዲለቀቅ በኢየሱስ ስም ጉልበታቸው እንዲለቀቅ እኔ ጸልያለሁ። አቅማቸው እንዲለቀቅ በኢየሱስ ክርስቶስ ስም እሳታቸው እግዚአብሔር ሆይ በመሰዊያው ላይ እንዳይጠፋ በመሰዊያው ላይ እሳቱ መንደድ እንዲጀምር እግዚአብሔር ሆይ በኢየሱስ ክርስቶስ ስም እኔ ጸልያለሁኝ። አቅም ዛሬ እንዲለቀቅላቸው ጌታ ሆይ እጸልያለሁ። ምርኮ ይመለስ ጌታ ሆይ፣ የተወሰደ የጸሎት ምርኮ ጌታ ሆይ በፊትህ በፊት ረዥም ሰዓት ከአንተ ጋር ህብረት ያደርጉ የነበሩ አሁን ግን አንድ ሰዓት እንኳን ለመጸለይ በቀን ውስጥ እግዚአብሔር ሆይ ጊዜ ለሌላቸው በቃ ምርኳቸው ለተወሰደ በብክነት ውስጥ ላሉ እየባከኑ ላሉ በኢየሱስ ስም እኔ ጸልያለሁ። እግዚአብሔር ሆይ የተወሰደ የጸሎት ምርኮ ዛሬ ይመለስ፣ በጌታ በኢየሱስ ስም ይመለስ። መሰዊያቸው የተለቀቀ ይሁን፣ ጉልበታቸው የተለቀቀ ይሁን። የትኛውም አዚም ድንዛዜ አሁን የተገፈፈ ይሁን በኢየሱስ ክርስቶስ ስም እግዚአብሔር ሆይ፣ በጸሎት ሕይወታቸው ላይ ያለ ጌታ ሆይ፣ እንዳይጸልዩ የተያዙበት የተጠመዱበት ነገር ዛሬ በኢየሱስ ስም ከላያቸው ላይ ተነሳ ይሁን። በኢየሱስ ስም ለቋቸው ይሂድ። በኢየሱስ ስም ለቋቸው ይሂድ። የጸሎት አቅም እንዲለቀቅ እኔ ጸልያለሁ። እግዚአብሔር ሆይ፣ ጸሎት ጸሎት የሚያሰኝ እግዚአብሔር ሆይ፣ ያንተ ፍቅር በውስጣቸው እንዲለቀቅ ጌታ ሆይ፣ መናፈቅ እንዲጀምሩ እግዚአብሔር ሆይ፣ በኢየሱስ ስም በፊት መገኘት እንዲችሉ ጌታ ሆይ፣ አቅም እንድትሰጣቸው እኔ ጸልያለሁኝ። የጸሎት ኃይል እንዲሰጣቸው ጸልያለሁኝ። እግዚአብሔር ሆይ፣ ለሌሎችም አልፈው መጸለይ የሚችሉበት አቅም እንዲሰጣቸው በኢየሱስ ክርስቶስ ስም እኔ ጸልያለሁኝ። ጌታ ሆይ፣ የትኛውም ክፉን ጊዜን የሚበላ ክፉ መንፈስ በኢየሱስ ክርስቶስ ስም የታሰረ ይሁን። በዚህ እየተመለከቱ ካሉ ሁሉ ላይ ጌታ ሆይ፣ ጊዜን የሚበላ በኢየሱስ ስም የታሰረ ይሁን። በኢየሱስ ስም የታሰረ ይሁን። እግዚአብሔር ሆይ አመሰግንሃለሁ። አቅም ስለተለቀቀ አመሰግንሃለሁ። ከክፉ ሁሉ አድነን እግዚአብሔር ሆይ፣ ከክፉ ሰዎች አድነን፣ ከክፉ እቅድና ምክር አድነን እግዚአብሔር ሆይ፣ ክፉ ከጠነሰሰብን ነገር፣ ክፉ ካቀደብን ነገር ሁሉ አድነን እግዚአብሔር ሆይ። በኢየሱስ ስም ውስጣቸው ተኩላ ከሆኑ እግዚአብሔር ሆይ፣ ነጣቂ ቀማኛ ሰዎች ሁሉ አድነን ጌታ ሆይ። በኢየሱስ ስም በዚህ እየተመለከቱ ላሉ እጸልያለሁ። ከክፉ አድናቸው፣ ከክፉ ጠብቃቸው እግዚአብሔር ሆይ። አቤቱ ደግሞ ወደ ፈተና አታግባን እግዚአብሔር ሆይ፣ ወደ ፈተና አታግባን። ወደ ፈተና እንዳትገቡ ትጉና ጸልዩ ብለሃልና በኢየሱስ ክርስቶስ ስም እግዚአብሔር ሆይ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እግዚአብሔር ሆይ። እናመሰግንሃለን። በልጅህ በኢየሱስ ክርስቶስ ስም ጸለይን፣ አሜን።